አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። እናንተስ ጋር እንዴት ነው? ደህና ናችሁ ወይ? እንዴት ይዟችኋል ኑሮ? እኛ ጋር በጣም ደህና ነን አልሐምዱሊላህ ረቢል ዓለሚን። ኑሮ ውድነት ምናምን የሚባል ነገርን አንጨነቅም። ለምን ዋናው የሰው ልጅ ጤና ነው እና ጤና ላለው ሰው ሁሉም ነገር ቀላል ነው ብዬ ስለማስብ ነው። እንግዲህ ዛሬ ወደ እናንተ የመጣሁት አንድ በጣም የሚያስደስት ደስ የሚል በቃ እኔን ደስ ያለኝን ነገር ልነግራችሁ፣ አንድ ደግሞ በጣም የተከፋሁበትን ነገር ልነግራችሁ ነው የመጣሁት ማለት ነው። እንግዲህ ከፊት ስቆ በኋላ ከማልቀስ መጀመሪያ አልቅሶ በኋላ መሳቅ ይሻላልና ከሚያስከፋው ከከፋኝ ነገር ልንገራችሁ ማለት ልጀምር ማለት ነው። እንግዲህ ዛሬ ያስከፋኝ አንድ ነገር ያው በድጋሚ ከሀቢብ ጋር ልንለያይ ነው። በጣም ለእኔ በጣም ከባድ ነው ይሄ ነገር ማለት ነው። በነገራችን ላይ ብዙ ጊዜ ይሄ ልለያይ ነው እንትና ሞተ እንትና እንዲህ ያለ prank ነው አለ አይደል? እኔም prank የሚያደርገኝ ዱንያ ነው prank የሚያደርገኝ በእውነቱ ነው prank የምደረገው ማለት ነው፣ በህይወቴ ማለት ነው። ያው ያልፋል፣ ግን የሆነ አንዳንድ ህይወታችሁ ላይ ያላሰባችሁት ነገር ይመጣባችኋል። ተስተካከለ በቃ አልሐምዱሊላ ምናምን ብላችሁ መንገድ ስትጀምሩ ደግሞ መንገዳችሁ ላይ የሆነ እንቅፋት ነገር ይመጣልና አሁንም ያላሰብኩት ነገር ነው የተፈጠረው ማለት ነው። እኔ አሁን ላይ በቃ ልጆቼም አባታቸው ጋር ተገናኙ፣ እኔም በቃ አለቀ ስራዬን እንቅስቃሴ ጀምሬያለሁ። ሀቢብም ስራ ለማስጀመር እየተሯሯጥኩ ባለሁበት ሰዓት ድጋሚ እኔና እሱን የሚያለያይ ነገር መጣ ማለት ነው። ያ ነገር ምንድነው ካላችሁኝ የዚህ እንደምታዩት ማረሚያ ቤቶች በድጋሚ ጥሪ አረጉ ማለት ነው። በዚህ በጦርነቱ ምክንያት በምህረት የወጣችሁ አንድ ቀንም የቀራችሁ 25 ዓመትም የቀራችሁ የመታረማችሁ ምልክት ነውና በገዛ እጃችሁ መታችሁ እርማታችሁን እንድትጨርሱ የሚል ጥሪ አደረጉ ማለት ነው። በእርግጥ ሀቢብ የቀረው አንድ ወር ነበረ። አንድ ወሩን ነው ትንሽ ገፋ ብሎ በዛው በጁንታው አጋጣሚ የወጣው እና አሁን ያንን እንዲጨርስ ጠሩት ማለት ነው። በእርግጥ ማደኛ እናወጣለን ብለዋል። ከመታደን ከቤት መጥተው ከልጆቹ ፊት ወስደውት ሞራላቸው ከሚወድቅ በገዛ እጁ በስምምነት ያው እስሩን ለመጨረስ ተስማምቷል ማለት ነው። እና ትንሽ ከበድ ያለ ነው ጉዳዩ። እኔ አላቅም እና እንደዚህ ነው የተፈጠረው ነገር ማለት ነው። ያው በመጀመሪያ ማለት ነው ኢንተርኔት ላይ ነበረ ተለቆ ያየ ነው እና እንደ ቀልድ ነበረ የመሰለን የኮምቦልቻ ማረሚያ ቤት አሁን እንደምታዩት ማለት ነው እዚህ ወረቀቱ ላይ የሚለው እንደምታዩት ወደ ግቢያችሁ እንድትመጡ አንድ ቀንም ያለበት ይሁን ብዙ ጊዜ የቀረበት ድጋሚ ወደ ማረሚያ ገብቶ የመታረማችሁ ምልክት ነው መምጣታችሁ፣ ያለበዚያ ግን ማደኛ ምናምን እናወጣለን አሉ ማለት ነው። ሀቢብ ደግሞ አንድ ወር ይቀረው ነበር ማለት ነው። ስለሆነ እንግዲህ ያው በድጋሚ ወደዛ ማረሚያ ቤት መሄድ ይኖርበታል ማለት ነው። እና በጣም ከባድ ነው፣ ከባድ ማለት ነው። እኔ አላቅም። ከእስከ ዛሬው ደግሞ የአሁኑ ትንሽ ከበድ ብሎኛል። አንድ ለልጆቹ አሁን ምን እንደሚባል ሁላ አላቅም ማለት ነው። በጣም እሱ ነገር ደብሮኛል። በዛ ላይ ደግሞ አሁን ደህና ስራ ጀምሮ መንቀሳቀስ በጀመረበት ሰዓት ደግሞ እንደዚህ አይነት ነገር ሲፈጠር በቃ ሁል ጊዜ እሱ ስራ ሊጀምር ሲል ቤተሰቡ ጋር በቃ እኛ ጋር ተቀራርቦ ጥሩ ህይወት ልንጀምር ስንል እንደዚህ አይነት ነገር ይመጣል ብዙ ጊዜና አንዳንድ ጊዜ አላህ መቼም ፊትና አይቀርምና ኢንሻአላህ ይሄም ቀላል ነው እንወጣዋለን። ግን ያው ሀቢብ የት ሄደ ምናምን ብትሉኝ በኋላ መልስ አልቸገርም ማለት ነው። እና እንደዚህ ተብሏል። እስኪ ዱአ አድርጉለት። በእርግጥ የቀረው አንድ ወር ነው። ከሄዳ ከገባችሁ በኋላ ደግሞ ለምህረት ይሄ ለይቅርታም ለምንም መምጣታችሁን እንደ አንድ የመታረማችሁ ውጤት አድርገን እናስበዋለን ነው ያሉት። ስለሆነ እንግዲህ እስኪ ኢንሻአላህ እና በገዛ ፍቃዱ ነገ ዛሬ ነበረ ያለው የለም ነበር እቃ አዲስ አበባ ሄዶ ነበር ለማድረስ። እንግዲህ ዛሬ መጥቷል። ነገ እንግዲህ ቻው ቻው ብለን እግርና እጁን ይዞ በገዛ እግሩ ማረሚያ ቤት ይገባል ማለት ነው። እና በጣም ከባድ ነው። በእርግጥ አንድ ወር ከሆነ በ28 ቀን በአንድ ወር ቀጥታ እንደጨረሰ የሚያስወጡት ከሆነ ጥሩ ነው። ግን አይታወቅም። አንዳንድ ጊዜ የህግ ነገር እዛ ከገባችሁ በኋላ ምን እንደሚያጠማዝዙ ምናምን አይታወቅም። ያ ነገር ትንሽ ውስጤን አስደበረኝ እና የመስራት ሞራሌን ነው ትንሽ ያወረደው። ቢሆንም ግን ያው እኔ ለምጄዋለሁ እና እየተሯሯጥኩ ነው እላችኋለሁ። ብዙ ስራ ነው አሁን እየሰራሁ ያለሁት። የረመዳን አስቤዛ ለአንዳንድ እህቶች ያው እዚሁ ገበያው ላይ የሚሸጠውን እየገዛሁ፣ እኔ አሁን በብዛት ማውጣት አልችልም። አንድ እዚህ የሴት ልብስ ቤት ነው ያለኝ፣ አይመቸኝም እና በገበያ ዋጋ ነው እየገዛሁኝ እየሸጥኩ የነበረው። ሀቢብም እየተዟዟረ እቃ እያደረሰልኝ ነበር። ብቻ የሆነ በቃ እኔ እንጃ አላቅም። ስራ ጀምሮ ትንሽ አይምሮ ተረጋጋ ስል እንደዚህ አይነት ነገር ተፈጠረ እላችኋለሁ። ለኸይር ነው ኢንሻአላህ፣ አላህ መፍትሄውን ቅርብ ያደርገዋል ማለት ነው። ይሄ ነው እላችኋለሁ። እንግዲህ አንድ ያዘንኩበት ዜና እና ያው ብቻ በጣም ብዙ እስረኞች ናቸው በዛ ሰዓት የወጡት። የነ ሀቢብ ያው ራሳቸው ናቸው ማረሚያ ቤቶቹ የለቀቋቸው። ከዛ ውጭ ግን ኬሚሴ እና ሸዋሮቢት የተወሰዱ የረጅም ጊዜ እስረኞች ነበሩ። ወደ 13 አመት፣ 18፣ 25 አመት ምናምን የተፈረደባቸው፣ እነዛም አሁን ወጥተው ነበር ማለት ነው። እስር ቤቱን እዛ ሲደርሱ ሰብረው የወጡም አሉ፣ ያመለጡም አሉ ምናምን ነበረ። እነዛም አሁን ያው ተመልሰው እንዲገቡ ትዕዛዝ ተደርጓል ማለት ነው። አሁን ለነሱ በጣም ከባድ ነው። እኔ እንጃ አሁን ራሳቸውን ይህንትን ለማለት ዞሮ ጥሪ የተደረገው አንድ ቀንም የቀረውን 25 አመት የቀረውንም እኩል ነው። ያው የነ ሀቢብ ቀላል ስለሆነ ለዚች ቀን ተብሎ እሱም ከሚንገላታ እኛም ከምንሳቀቅ በገዛ እጁ ያው ራሱ ሂዶ ገብቶ ያው ይቅርታም ተደረገለት። ምንም አለ ሊወጣ ነው። እና የሚገርማችሁ ነገር ረመዳን አሁን አራተኛ ረመዳን በሉት በጣም በከባድ ፊትና ውስጥ ነው ረመዳንን የማሳልፈው። ገና የመጀመሪያው ረመዳን ላይ ነበረና በዳው ጉዳይ የደነገጥኩት እና ያ ረቢ በጣም ጨለማ ጊዜ ነበር ያሳለፍነው። ያ አላህ፣ ቀን እንጾማለን፣ ማታ ለማፍጠር በየትኛው እንትን ይበላችኋል? ከባድ እዳ ተነግሯችሁ ጭንቀት ውስጥ ያለ ሰው እና መብላት አንችልም ነበር እና ጾሙ ነበር የሚሻለኝ፣ እኔ ስበላ ያመኝ ነበረ። ሁለተኛው ረመዳን ደግሞ ሀቢብ አዲስ አበባ በቃ ሰዎች በጣም ሲያስቸግሩት አዲስ አበባ ሄዶ ነበር። ለሶስተኛው ረመዳን እሱ የለም ነበር፣ ማረሚያ ቤት ነበር። በጣም ከባድ ጊዜ ነበር ያሳለፍነው። የአሁኑ ረመዳን ደግሞ አብረን ልንሆን ነው ብዬ እሱን surprise ለማድረግ በጣም ብዙ ነገር ነበር የሰራሁት። ያው ቪዲዮ አለው፣ ቪዲዮውን እለቅላችኋለሁኝ። በጣም ብዙ ነገር አድርጌ ነበረ። ያው በእርግጥ surprise ሆኗል፣ ደስ ብሎታል። ግን አሁን ምናልባት ቀኑን ካሳለፉበት ረመዳንን አብረን ላንጾም እንችላለን የሚለውን ነገር ሳስብ በቃ በጣም ነው ስሜቴ የተጎዳው። ብቻ አላህ ያውቃል ሁሉንም ነገር፣ አላህ የተሻለውን ያውቃልና ኢንሻአላህ እንግዲህ ዱአ አድርጉልን ረመዳንን አንድ ላይ እንድንጾም፣ እቤት መጥተው ከሚወስዱት፣ መንገድ ላይ ማደኛ ወጣ ተብሎ ከሚያዝ ያው ራሱ በስነ ስርዓት መሄዱ ይሻላል ብለን ተስማምተን እንግዲህ ወደ ማረሚያ ሊገባ ነውና የዛሬው አሳዛኝ ዜና ይሄ ነው። ኢንሻአላህ አስደሳቹን ዜና ደግሞ እንግዲህ በቀጣይ ቪዲዮ አሳያችኋለሁ ማለት ነው። ኢንሻአላህ እንግዲህ ረምላ ለማን page like፣ share፣ subscribe አድርጉ፣ አበረታቱኝ። ኢንሻአላህ እኔም ለእናንተ የተሻለ ነገር ይዤ እመጣለሁ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።